አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። መስከረም 19 ቀን 1857 ዓ.ም በኢትዮጵያ ለመጀመሪያ ጊዜ በቁንጅና ውድድር አንደኛ በመውጣት በዳግማዊ አጤ ቴዎድሮስ እጅ የተሸለመችው ጣይቱ ይልማን በርካታ የውጭ አገር ሰዎች ጣይቱን ለኔ ማለት ጀመሩ። የደጃዝማች ይልማ አሰፋ ልጅ የሆነችው ጣይቱ ይልማና አባቷ አሁን ጊዜው አይደለም በማለት ጠያቂዎቹን ገለል እንዲሉ አደረጓቸው። ደጃዝማች ይልማ ጠያቂው ገለል ሲል ብቻቸውን ተቀምጠው ባሉበት ወቅት በጋፋት የመድፍ ሠራተኞች አለቃ የሆነው ኦርማኤል ድንገት መጣባቸው። በጥበቡ በችሎታው ይደነቁ የነበሩት ደጃዝማች ይልማ ከቤታቸው የመጣውን እንግዳ እንደው ምን እግር ጣለህ በማለት ጠየቁት። ኦርማኤልም እጅ ነስቶ ባህሉን በጠበቀ መልኩ ለኢትዮጵያ ያለኝን ዕውቀት ተጠቅሜ እየሠራሁ እገኛለሁ። የታዘዝኩትን እየፈጸምኩ ነው። ለእኔ ኢትዮጵያ የተለየች አገር ነች በማለት ንግግሩን ከደረደረ በኋላ በውበቷ አንደኛ የሆነችውን ልጅዎን ጣይቱን ወድጃታለሁና እባክዎ የኔ እንድትሆን ፍቀዱልኝ በማለት ጠየቃቸው። ደጃዝማች ይልማ ኦርማኤልን ቀስ ብለው ምን ማድረግ እንዳለበት ነገሩት። እርሱም ሽማግሌዎችን ፈልጎ ላከ። የተላኩት ሽማግሌዎች በቁንጅና ውድድር አሸናፊ የሆነችው ጣይቱ ይልማን ኦርማኤል ቢያገባት ጥሩ እንደሚሆን፣ እርሱም የእጅ ባለሙያ እንዳለውና ጣይቱም አጋዡ እንደምትሆን ተናገሩ። ደጃዝማች ይልማ ነገሩን አጢነው መልስ ለመስጠት ቀጠሮ ሰጡ። ኦርማኤል ደነገጠ። ደጃዝማች ጣይቱን አልፈቀዱልኝም ማለት ነው ማለት ቅር አለው። በቀጠሮው ቀን ሽማግሌዎቹ ዳግመኛ ሄዱ። ሽማግሌዎቹም ደጃዝማችም ልጃቸውን ለኦርማኤል ፈቀዱ። ሰርጉም አጤ ቴዎድሮስ በተገኙበት በድምቀት ተከናወነ። አጤ ቴዎድሮስ ለኦርማኤል በጊዜው ለየት ያለ ነው የተባለ ስጦታ አበርክተው የመድፉን ነገር አደራ አሉት። እርሱም ቃል ገባ። ንጉሥ ሆይ፣ መድፉን ሰርቼ አሳይዎታለሁ፣ ይህንን ደግሞ ለማድረግ ቃል እገባልዎታለሁ ብሎ ቃሉን ሰጠ። ኦርማኤልና ጣይቱ ይልማ ተጋብተው ልጆች ወልደው ለመኖርም በቁ። ውድ የአዲስ 1879 አድማጮች፣ በፍቅር ሁሉን ነገር ማሸነፍ ይቻላል። በመግባባት በመስማማት ፍቅርን መዝራት ይቻላል። ዘመኑ የሚሻው፣ ወቅቱ የሚፈልገው፣ ጊዜው የሚመኘው በፍቅር እጅ ለእጅ ተያይዞ መሻገር ነው። ይህንንም መች አጣነው? ሺህ ዘመን ለማንኖርበት ሁሉን ነገር በፍቅር ማሸነፍ ካልቻልን ትርፉ መቀያየም ነውና ሁሉን ነገር በፍቅር እያሸነፍን፣ ፍቅር ሰጥተን፣ ፍቅር እየተቀበልን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።